ሚስጥር አለ። ያ የደበቁት ሚስጥር ደግሞ ልጁ የሱ ነው። በቃ በእርግጠኝነት ይሄ ልጅ የሱ ነው።
ያው ላቤል
ሰላም ጤና ይስጥልኝ፣ እንደምናችሁ ውድ ቤተሰቦቻችን፣ እኛ እግዚአብሔር ይመስገን ደህና ነን። ያው ትላንት ከትላንት ወዲያ የተፈጠረውን ነገር አይታችኋል። እጅግ በጣም የሚያስጠላ ነገር ነው። ያው እኛም የነፂን የመጨረሻ እውነታዎች ላይ ለመድረስ በጣም ብዙ ነገር እያደረግን ነው። ማለት መጠርጠር ካለብን ሰዎች፣ መናገር ካለብን ሰዎች፣ ፊት ለፊት መጋፈጥ ካለብን ሰዎች ጋር ፊት ለፊት እየተጋፈጥን ነው። እጅግ በጣም ስነ ምግባር የጎደላችሁ ሰዎች ነው። እንደምትን አይታችሁታል፣ ኪያን አይታችሁታል ምን ያህል ስነ ምግባር የጎደለው ሰው እንደሆነ። ማለት ጭራሽ ወንድሞቿ ሌላ ነገር እንኳን ቢኖረው ወንድሞቿን ሊያናግርና ሊያከብርበት የሚችልበት መንገድ በቃ እኔ እንጃ እንደ ወንድም አይደለም እንትን የሚለው፣ ሁሉን ነገር በጉልበትና በጸብ ነው መግዛት የሚፈልገው። ተረጋግቶ መናገር አይችልም። ደግሞ በጣም ግልፍተኛ ሆኖ ነው ሰውን የሚያወራው። ይሄ ደግሞ ልክ አይደለም። እኛ ከእህታችን ማለት አይታችኋል። በቃ ብዙ ነገሩ ጥርጣሬ እሱ ላይ ነው ያረፈው።
አቤል ኧረ በእግዚአብሔር ይሄን ነገር እየደገምከው ነው አሁን ዛሬም። የምን ጥርጣሬ ምንድነው?
እንዴ መጀመሪያ አውርቼ ልጨርስ። በቃ ልክ ነኝ እኮ መጠርጠር
እንኳን አሁን ነገም መቼም ልክ አትሆኑም እናንተ።
ምንድነው ልክ የማልሆንበት ምክንያት ምንድነው?
እንዴ የሆነ ሰው አንስታችሁ እንደዚህ አይነት እንደዚህ ምን አይነት እሱ
አንቺ የምታውቂው ነገር አለ? የምታውቂው ነገር አለ ሌላ?
አዎ በዚህ ልክ በቃ ይሄን አይነት ነገር እንደማታረግ አውቃለሁ። እዚህ ደረጃ ላይ አትደርስም።
ቆይ አሁን ማታረግ ይሄን ያህል ደረጃ ላይ አትደርስም ብለሽ ልትደመድሚ የምትችይበት ምክንያት ነው? እኔም እኮ መጀመሪያም ልክ እንዳንቺ እኮ አምናታለሁኝ።
እሷን በዚህ ልክ ብታደርገው ሁላ እኔ እንደዚህ ማሰብ አልፈልግም። በቃ ምን ማለት
ይኸውልሽ፣ አሁን አየሽ፣ በደፈናው ነው አንቺ እያወራሽ ያለሽው።
ዝቅ ማድረግ አይመስልም? እንደዚህ ብለን
እኔ ክብሯን ፍለጋ ነው እንደዚህ የወጣሁት እኮ፣ ክብሯን ፍለጋ እኮ ነው ይሄን ነገር እያደረግኩኝ ያለሁት። ይኸውላችሁ የራሱ እኔ እንዴት ነው የእህቴን ክብር ዝቅ ላደርግ የምችለው? እጅግ በጣም የእህቴን ክብር ፈልጋለሁኝ እንጂ ማለት የእሷን እውነት ለማጋለጥ ነው ራሴን እንደዚህ ፊት ለፊት አጋልጬ እና ፊት ለፊት አውጥቼ እየሰራሁኝ ያለሁት፣ እያወራሁኝም ያለሁት።
ስለዚህ የእሷን እውነት ማጋለጥ ወይም የእሷን እውነት እውነት ማድረግ የምትችሉት የሆነን ሰው አንስታችሁ ይሄ ነው የልጅሽ አባት በማለት ነው።
ቆይ አንቺ አይመስልሽም? እንደዛ አይመስልሽም? ሁለቱ ሚስጥር ሲጠባበቁ አይተሻል። ሲቀጥል ደግሞ እሱ ስንት ቦታ እየገባ የሚያደርገውን ነገር እያየሽ ነው። የሆነ እውነታ ቢይዝ ነው ሚስጥር አለኝ ሚስጥር አለኝ የሚለው። እሷም እውነቷን ካልነገረችን እሱ ሚስጥር አለኝ ካለ ማለት ነው ማን ጋር ሊሆን ይችላል እውነታው?
ይኸውልህ አቤላ፣ እኔ ማለት ነው አሁን የሆነ ሰዓት ላይ እኔ እሷን በጣም ይሄ ignore እያደረኩኝ እያወራው ነበር ምናምን፣ በቃ አንተ እኔ ብቻ ሳልሆን ሁላችንም ሙሉ family። ግን አሁን ላይ የተረዳሁት ነገር ምንድነው፣ ያኔ ማድረጌ እንዲጸጽተኝ ነው የሆንኩት። የሆነ የነገረችን እኛ ለምናት ግን እሷ የነገረችን እውነት አለ አይደል?
እኔ እኮ ላምናት እፈልጋለሁ። ልክ ነሽ እኮ ላምናት እፈልጋለሁ። ግን ሁኔታዎች ያንን ነገር የሚደግፉ አይደለም። እንድታምኝ የሚያደርጋት ነገር የለም፣ ተጨባጭ ነገር የለንም። እኛ እኮ ከብዙ ጓደኞቹ ከሱ ጓደኞች እኮ አብሯት ያሰብ በቃ ይሄን ያህል ጊዜ አብሮ ለአንድ አመት ነው ማውቀው ስትል ሰምተሻታል። ውሸቷን ነው።
በፍጹም ውሸቷን አይደለም። እኔ ከሷ የማላውቀውን ነገር ልጅ የሚባለውን ርዕሰ ጉዳይ እንጂ የማላውቀው ነገር እንደሌለ እኮ አስረግጬ ነግራቸዋለሁ። አንዴ አይደለም ሁለቴ ሶስቴ ነግራቸዋለሁ። ይሄ ልጅ ስለሚለው ጉዳይ ግን ለኔም አዲስ ሆኖብኝ ከሷ ጋር ብዙ ሰጣ ገባ ውስጥ ገብተናል። ለኔ ድንግር ያለኝ ነገር ስለሆነ፣ ምክንያቱም ከዚህ በፊት እኔ ምንም የማውቀው ነገር ስለሌለ፣ ስለ ልጅ አንድ ቀን አንስታልኝ ስለማታውቅ ለኔም አዲስ ነገር ሆኖብኝ ከሷ ጋር ሌላ ሌላ ነገር ውስጥ ገብቻለሁ። ነገር ግን ከዛ ውጪ እኔ በማውቀው እሷ በምትነግረኝ የማላውቀው ነገር የለም። ከኪያ ጋር ሌላ ጋር ይሄ ከዚህ በላይ የሚያጠራጥራት ነገር ውስጥ የገባችበት ምንም አይነት case እንደሌለ አውቃለሁ።
ታዲያ ሰው ቆይ ዝም ብሎ ከመሬት ተነስቶ ያወራል ብለሽ ነው? ሲጀምርም ማለት ነው በእርግጠኝነት ነው የምነግርሽ። እሱም እንደዚህ ያለ ምንም ምክንያት እንደዚህ አይኮፈስም። በቃ የሆነ የሚያውቀው ረድቻታለሁ፣ እንደዚህ አድርጊያታለሁ። እኛ አንቺ ኖረሽ ነው ታዲያ ረድቻታለሁ ሲል ምንድን ነው የረዳትሽ? የምታውቂው ነገር አለ?
መርዳት ማለት ከስንት ነገር አሁን የሆነ ሰዓት ላይ ሰው ያስፈልጋት ነበር። አዎ ከጎኗ ነበረ።
ታዲያ እኛ የት ሄደን ነው የዛኔ? አንቺ የት ሄደሽ ነው የዛን ጊዜ? ሲጀምር እሱ ከጎኗ ነበርኩኝ እየረዷት ነው ሲል አንቺ የት ነበርሽ የዛን ጊዜ?
ማለት የት ነበርሽ
ማለት ምን ምንድን ነው ሌላ ሰው መጥቶ እስኪረዳት ድረስ አንቺ የት ነበርሽ? ሴት እህቷ አይደለሽ? ሲጀምርም ማለት ነው አንቺ እሱ ሌላ ሰው መጥቶ ከጎኗ ሲሆን ማለት ነው አንቺ የት ነበርሽ?
ምን ማለት ነው የት ነበርሽ ማለት?
ምን ማለት ነው? ሌላ ሰው እስኪረዳት ድረስ አንቺ የት ነበርሽ?
እኔ ከጎኗ ነበርኩኝ ከምታውቀው በላይ በቃ ከጎኗ ነበርኩኝ። ነገር ግን ኪያ ብዙ ነገሮችን ወደኋላ በቃ ያሳለፈችውን ነገሮች እውነታውን ስለሚያውቅ በቃ እሷም ከጎኗ ሆነ። ሲጀመር እሷ ጠይቃ ከጎኗ ይሁን ምናምን ሳይሆን እውነታውን ስለሚያውቅ እውነታውን የማውጣት ፍላጎት ስለነበረው ራሱ ነው።
አሁንስ ቆይ እሺ፣ አሁንስ ያወጣው እውነታ የት አለ? ነገር መደባበስ፣ እዛም ሄዶ ሌላ ወሬ፣ እዚህም ሄዶ ሌላ ወሬ እኮ ነው የሚያወራው።
እኛ እኮ እሱን እውነታውን ብቻ ነው ይዘን የምንጓዘው እንጂ እሱን ልናስገድድ የምንችልበት ምንም አይነት case
እኮ የምንችልበት ምክንያት የለም። ግን ደግሞ ማለት ነው ከእሷ ጋር እውነት አለው። በቃ የሆነ የደበቁት ሚስጥር አለ። ያ የደበቁት ሚስጥር ደግሞ ልጁ የሱ ነው። በቃ በእርግጠኝነት ይሄ ልጅ የሱ ነው።
ያው ላቤል
እኔ ራሱ እህቴ ነው።
በቃ ከቻላችሁ ይሄ ልጁ የኪያ ነው የሚሉት የምትሉት ነገር አቁሙ።
ለምንድን ነው ማቆመው? ለምንድን ነው ማቆመው?
ስላለ ከመቼ ጀምሮ እንደምታውቀው እኔ ስለማቅ ለምን እንደቀረባት እኔ ስለማቅ
ምንድን ነው እንዴ? እሺ ቆይ ጓደኞቹ የሚነግሩንስ? አንቺ ቆይ እሷን እየደገፍሻት ነው እንዴ?
ስለዚህ አሁንም ሌላ ሰው መጥቶ አዎ ደግፋታለሁ፣ ተጸጽቻለሁ አልኩ አይደል? ያኔ እንደዛ ብላ ስትናገር ያ ሁሉ ignore በማድረጌ ተጸጽቻለሁኝ። ምክንያቱም የሆነ የተናገረችው እውነት አለ።
ምን እኮ አሁን
በቃ አሁን ያ ነገር የነገረችኝ ነገር እውነት አለመሆን ይችላል። ነገር
ቆይ አሁን እውነት የምትይው ባለፈው ሰው አስፈራርቶኝ እንደዚህ እንደዚህ ያለችው ነው?
አዎ በቃ ቢሆንስ
እኮ ሊሆን ይችላል። ግን ደግሞ ድጋሚ ዋሽታናለች። አሁንም ክያ እንደዚህ መጥቶ ሙሉ አፉን ሞልቶ ይሄንን ወሬ አያወራም ነበር።
ምናልባትም እሱ መናገር እሷን የሆነ ነገር በቃ እሷን ውሸተኛ ለማድረግ ፈልጎ ቢሆንስ እንደዚህ ብለን እንረዳት፣ ከእሷ ጎን ነው መሆን ያለብን።
አሁንም እኮ ይሄንን ነገር የማጣራበት ምክንያት እኮ ከእሷ ጎን ለመሆን ነው። ታዲያ ይሄን ነገር የማጣራው ለራሴ ነው እንዴ?
እንደዚህ በዚህ መንገድ ማጣራት አንችልም።
እሺ ታዲያ እንዴት ነው ማጣራት የሚቻለው?
መንገድ እኛ ማጣራት አንችልም። ሌላ ህመም ነው እየፈጠርንባት ያለ ነው። እንዴ ምን ማለት ነው? የሆነ መንገደኛ ኧረ በእግዚአብሔር የማይባል ነገር እንዳትሉ። ለምንድን ነው እንደዚህ? ምን ማለት ነው?
መንገደኛ አይደለም። የሆነ ሰዓት አብሯት የነበረ ልጅ ነው
እኮ። ከመቼ ጀምሮ አብሯት እንደነበረ ነገርኩ። ያቺ ልጅ ደግሞ የ3 ዓመት የ4 ዓመት ልጅ ናት። ኪያን እኮ የምታውቀው ከአንድ ዓመት ምናምን በፊት ሊሆን ይችላል። ልጅቷ ግን የ3 ዓመት የ4 ዓመት ልጅ ናት። ይሄን ለምን ከዚህም አልፎ ደግሞ ትናንት ከጎንሽ ነን ብለው ብዙ ብዙ ደረጃ የደረሱ ልጆች ዛሬ የት ናቸው? ይሄንን አስብ እስኪ።
እነሱን አውቃለሁ። ማንም አብሯት ያለ ሰው የለም
እኮ ታዲያ
እኮ እኛ እኮ የምንሄድ ሰው አይደለንም። እኛ እኮ ስጋ ነን፣ የምንሄድ ሰዎች አይደለንም። እኛ
ያንን እውነታ ይሄ የኪያ ልጅ ነው ምናምን ብሎ የነገራችሁ ሰዎች የእሷን ውድቀት እንደማይፈልግ ምን ያህል እርግጠኛ ሆናችሁ ነው በዚህ ልክ አምናችሁ ለመምጣት ይቻላችሁ? የእሷን ውድቀት እንደማይፈልጉ ምን ያህል እርግጠኛ ናችሁ? እና እሷን ከቤተሰቦቿ ለማጣላት
ከአንድ ሰው እኮ አይደለም ከብዙ ሰው ነው የሰማነው። ሲቀጥል ደግሞ ሁለቱ አጠገብ እስኪ ቁሚ፣ ሚስጥር አለን ሚስጥር አለን እያሉ አብረው የሚያወሩትን ነገር ስሚ። በቃ እሱ ሚስጥርሽን ጠብቃለሁ፣ እሷ እንደዚህ እንደዚህ እየተባባሉ የሚይዙት ነገር
በቃ እኔ በሱ ነው እያመንኩኝ ያለው። ተረጋግተን ብንሰማት ነው የሚሻለን። የራሳችን
እኔ እንደዛ ሳይሆን ተረጋግተን ምናምን የሚለው ነገር ሳይሆን ማለት ነው። አሁንም የሚመጣልኝ በዚህ ሰዓት ውስጤም የሚነግረኝ ነገር የሆነ እውነት አላቸው። ኪያና ነፃነት የደበቁት ነገር አለ።
እሺ እሱን ከማመናችን በፊት የእሷን እውነት እንስማ። ቤት
እኮ ይኸውልሽ፣ ስሚኝ፣ ቆይ ስሚኝ፣ አሁንም ስሚኝ፣ ዝም በይና ስሚኝ፣ ቀስ በይ። እየተቆጣሽ ነው እንዴ?
ራስን እንዴ እንደሆነ የምታደርገኝ
እኮ ዝም በይ በቃ። አሁን ቀስ በይና ስሚኝ የምልሽን በቃ የሆነ የደበቁት እውነት አለ። ያንን የደበቁት እውነት ደግሞ ማጣራት እፈልጋለሁ። የማጣራበት መንገድ ደግሞ ኪያና ነፃነት በቃ አንድ ላይ መሆኑ ቢሆን እንዴ ትሰሚያለሽ? ቆይ አሁን እኮ ወደፊት እንትን ማለት አይቀርም። ከሀብትሽ ጋር መሆንን እኮ የምናገኛቸው ከሆነ ትሰሚያለሽ።
እሺ አሁን ሁለታችሁም እንደዚህ እሷን ignore
እሺ እኔ እንተኝ ሀብትሽ የሆነ ነገር ባያ እንደዛ አረ አንቺ የሆነ ውስጥ የሆነ ነገር ልታደርጊ ነው እንዴ ፍላጎትሽ እንዴ?
ሲጀመር ሁለታችሁም ስሜታዊ የሆናችሁ ነው እያወራችኋት የነበረው። በቃ እኔ በራሴ ተጸጽቻለሁ። ያንን በማድረጌ ስላፈርኩኝ በቃ አፍሬያለሁኝ። እሷን ባለመደገፌ በጣም ነው የተሰማኝ። ምክንያቱም መጨረሻ ላይ የተናገረችው ነገር እውነት ቢሆንስ ብዬ እያሰብኩኝ ነው።
እኮ እውነት ቢሆንም እኮ ማጣራት ያለብን መንገድ አለ። ከሆነ አሁን እኮ ከኪያ እናጣራለን አይደለ? ነገሩ ኪያ እንደዚህ እንደዚህ ነው። በቃ እውነቱን ካረጋገጥን ማስመርመር ያለንብንም ነገር ከሆነ አስመርምረን እናጣራለን።
እሺ ቆይ ኪያን ነው ማመን ያለብን ወይንስ እህታችንን?
የራሴን እህት ነው ማምነው።
እሺ ታዲያ
ግን ደግሞ የምትነግረን ነገር እውነት እንዳልሆነ ከራሷ ታያለሽ። በጣም እየዘላበደች እንደሆነ አይተሻል። ስለዚህ ኪያን እንትናን ሳይሆን ሁለቱንም አንድ ላይ ተደርጎ ነው በቃ ማመን አለማመን የሚለው ነገር
አያስፈልገንም። በቃ እሷን ነው መጠየቅ ካለብን መጠየቅ ያለብን እንጂ ኪያን አስገብተን ምናምን አይደለም። የእሷን እውነት መርዳት እንችለው እኛ ራሳችን ነን። ስንጠይቃትም ደግሞ እንዲህ ስሜታዊ ሆነን ሳይሆን ረጋ ብለን መጠየቅ ከቻለን ረጋ ብለን ጠይቀናት ያለውን ነገር ትንገረን። አሁን ሌላ ሌላ እንደዚህ ነሽ፣ እንደዚህ አድርገሻል፣ አንቺ እንደዚህ ነሽ ብሎ ሌላ ህመም ውስጧ ላይ ከመፍጠር እንደዚህ በቃ ተረጋግተን እንጠይቃት። እኔ እኮ እያልኩኝ ያለሁት ያንን ነው።
እኔ ምንም አሁን ሲጀምርም ከአንቺ ጋር ራሱ ቆሜ አልነበረም እንትን ማለት የነበረብኝ። አንድም እንትን የምትደግፊበት መንገድ የለም እንዴ? በቃ እሷን እደግፋለሁ እሷን እደግፋለሁ አትበይ። በቃ ተጸጽቻለሁ አትበይ። መጀመሪያ አንዴ እውነቱን ካረጋገጥን በኋላ ነው ያንን ነገር እንትን ማለት የምንችለው።
በማሰቤ እያፈርኩኝ ነው። እንዴት ነው እቺን የምታክል?
እኔም እኮ ያሳፍረኛል። ይሄ እኮ እኔም ማሰቤ እኮ ያሳፍረኛል። ከሆነ አንድ ከማላውቀው ሰው ጋር ዛሬ ካወቅኩት እንኳን ሳምንት ካወቅኩት ሳምንት ከማይሆንልኝ ልጅ ጋር የራሴን እህት አስቤ ልጅ አለ ማለት እኮ በጣም ያሳፍረኛል።
ግን ደግሞ ነፃነት እየሄደችበት ያለውን እሱም ደግሞ እውነት አለኝ የሚለው ይሄንን ይዞ ሊሆን ይችላል። ሲቀጥል ልጁን እየወሰደ ሌላ ሰው ላይ እየለጠፈ ነው። የራሱ ልጅ ቢሆን ነው ልጁን ሌላ ሰው ላይ የሚለጥፈው።
እኔ ስለ ኪያ በቃ ለ micro second ራሱ ማሰብ አልፈልግም። መቼም የሱ ልጅ አይሆንም። ደግሞ ሲጀመርም ልጅ አትሆንም። አቤል በማርያም በቃ እንደዚህ ብለን እናስብ እስኪስተካከል ድረስ።
እንደዛ የማስበው ካረጋገጥኩኝ በኋላ ነው። ፈልጌ እኮ አይደለም። እንደዚህ አይነት ስነ ምግባር ካለው ልጅ ጋር እሷ ራሱ ምን አገናኝቷት እንደሆነ አላውቅም። እኔ ማለት እንዴት እንደማስረዳችሁ አላውቅም። ምን አይነት ስነ ምግባር እንዳለው፣ ምን አይነት ጋጦጥ የሆነ ሰው እንደሆነ።
አንተም ይሄ ሙሉ የኛም family የነፂም ቤተሰብ እናንተ አሁን ይሄንን በቃ ይሄንን ጉዳይ ከኛ በላይ ተጨንቃችሁ የምትከታተሏት እናንተ፣ እኔ እስካሁን ድረስ ስለዚህ ነገር ስታወራ እሷን ignore እያደረኩኝ ከነሱ ጎን እየሆንኩኝ ምንም እንደ ሴት ሳልረዳት ብዙ ብዙ ነገሮች ስትሆን እሷን ይሄ በቃ አለ አይደል፣ እኔ በእርግጥ በሰዓቱ በጣም ነው የከፋኝ። ምክንያቱም ይሄን ነገር እንዴት አላውቅም ምናምን በሚለው ማለት ነው። ግን አሁን ላይ ከተረዳሁት ካየሁት ነገር አንጻር እኔ ያቺ የተናገረቻት ቃል ጭንቅላቴ ላይ ደጋግማ ነው የምታቃጭልብኝ። የሆነ ውስጧ ላይ ያለ ህመም አለ፣ የሚያስፈራራትም ሰው እንዳለ ውስጤ ላይ ይሰማኛል። ምክንያቱም በዚህ ልክ ርቀት አትሄድም። እኔ በማውቃት ልክ ብዙ ነገሮችን እንደ እህት ብዙ ነገሮችን እያወቅኩኝ እየተነጋገርን ምናምን ምናምን ነው ይሄ ሁሉ ጊዜ ያለፍነው። ግን በዚህ ልክ እኔ የማላውቀው ነገር የተፈጠረበት case ውስጧ ላይ ከባድ ህመም እንዳለ ነው የተረዳኝ። ወንድሞቿ ያልተረዷት ማለት ነው። እኔ አሁን እኔ ያኔ ከጎኗ ባለመሆኔ ያንን ነገር ያ ሁሉ በቃ አሁን ቢሆን ራሱ ልጇ ሆኗ ቢሆን ከጎኗ ነበር መሆን የነበረብኝ። በቃ ይሄን የሚያክል ይሄ በቃ እሷ ያላሰበችው ጉዳይ ሆኖባት ቢሆን ራሱ ከጎኗ ነበር መሆን የነበረብኝ። እና አሁን ላይ እኔ ይሄንን ነገር ባለመረዳቴ እንደዛ ስታረግ እሷን ignore በማድረጌ በጣም ነው የተጸጸትኩት። እናንተም ብትሆኑ ሳታውቁ አትፍረዱ። በቃ አንተም ወንድሞቹ፣ እናንተ ቤተሰብ ሙሉ family እሷን መረዳት አለብን። ከባድ ህመም ነው እያሳለፈች ያለችው። ውስጥ ላይ እየታመመች ነው፣ እቤት ተደብቃ እየታመመች ነው ብቻዋን። በጣም
ይሄ እኮ የማይሆን ነገር ነው እየነገርሽኝ ያለሽው። የማውቀውን ነገር ነው እየነገርሽኝ
የሰማሁትን ነው ያየሁትን የነገረችኝን ነው እየነገርኩ ያለሁት አቤል።
እኔ ይኸውልሽ አንድ ነገር እርግጥ አድርጌ ልንገርሽ። እኔ ይሄ ሁሉ ነገርም ሳደርግ እህቴን ለመደገፍ ነው። በቃ እንትና ነው፣ ቆይ ስሚኝ፣ እንትና ነው እንትና ነው ስል ወይም ደግሞ ላስመርምርሽ ብዬ አዲስ አበባም ድረስ ይዣት ስሄድ እሷን ለመደገፍ ነው።
እኮ የምንደግፍበት መንገድ ልክ አይደለም
እኮ። እሷን ለመደገፍ ማለት እኮ እውነቷን አውጥቶ ልጇ እሷ ከሆነ እሰየው አባቱን አረጋግጠን እንቀበላለን ማንነቷን።
እሺ በቃ አሁን የሆነ እኛ እከሌ እከሌ ብለን ነው ማወቅ እንችለው ወይንስ እሷን በቀጥታ በምንጠይቀው መንገድ ጠይቀን ነው?
አልነገረችንም። የነገረችን ነገር እኮ ሰው እንዳስፈራራት ነው። እንደዛም ቢሆን እኮ ያስፈራራትን ሰው ማለት ነው።
አንተም ሀብትሽን ብትሆን ለምን እንደው ኪዬን ያገኛችሁት እሷን ከማውራታችሁ በፊት በቃ ራሷን መጠየቅ እየቻላችሁ ኪዬን አግኝታችሁ መጠየቅ ሌላ ነገር ነው እኮ፣ ሌላ ነገር በቃ ሁሉም ሰው ሌላ ነገር እንዲያስብ ማድረግ ነው። ለምን እንደው ኪዬን አግኝታችሁ የምታወሩት አስፈላጊ ነው? አስፈላጊ እኮ አይደለም።
አስፈላጊማ ስለሆነ ነው እያደረግን ያለነው።
ራሷ አለች። ራሷን ቀርቦ በቃ በስነ ስርዓት ይሄ ስሜታዊ ሆነ ምናምን ሳይሆን በስነ ስርዓት ጠይቀናት ጉዳዩን መርዳት እንችል ነበረ። ይሄን ያህል ርቀት ከመሄዳችን በፊት ማለት ነው።
እኔ ይሄን ያህልም ከዚህ በላይ መከራከር ይበቃኛል። ማለት በቃ የምናደርገውን እናደርጋለን። ዝም ብለሽ ማየት ነው። ይህ በቃ መጀመሪያም ነገር ውስጥ አልገባሽም አይደለ? ካሁን በኋላም ነገር ውስጥ እንዳትገቢ። ሲጀምር ደግሞ አንቺ direction አትሰጪንም። በዚህ ሂድ በዚህ ሂድ እንዳትይን። ካሁን በኋላ የምናደርገውን እናደርጋለን፣ ውጤቱን አብረን እናያለን። አንደኛ እንድታቂ የምፈልገው እናንተም እንድታውቁ የምፈልገው ፈልገን የምናደርገው ነገር የለም። በቃ እኔም ሀብትሽን ብንሆን ማለት ነው የነፂን እውነት ለማረጋገጥ የልጅቷን አባት ማን እንደሆነ ለማረጋገጥ ነው የምናደርገው። So አሁን ደግሞ ድምድም ያደረግነው የልጅቷ አባት ኪያ መሆኑን ነው።
ወይኔ እሱ ኧረ አቤል በማርያም ቢያንስ እሺ ነገሩን እስክታውቁ ድረስ ይሄንን ቃል በቃ ተውት፣ እንደዚህ አትበሉ። ምክንያቱም ለሷ ሌላ ህመም ነው የምንፈጥርባት። የልጇን አባት እኛ መወሰን አንችልም። ብዙ ብዙ ነገር እንድታስብ ነው የምናረጋት።
እኔ ብቻ እኮ አይደለሁም እኮ በጣም ብዙ ሰው እኮ ግራ ተጋብቷል በዚህ ጉዳይ። አላየሽም እንዴ? ሁሉም ሰው እኮ ኪያ ነው ብሎ እየደመደመ ነው።
እሺ አከሌ ኪያ አለና ኪያ
እሺ እሱን ግን አይተሽዋል? ዲኤንኤ መርምሩ አለ። ዲኤንኤ መርምሩ ማለት እኮ በቃ ነኝ ማለት እኮ ነው። አረጋግጡብኝ። ተዝናንቶ እኮ ነው እንደዛ ያለ። አይደለሁም እንኳን ብሎ ሲጮህ አይተሽዋል? አላየሽውም? ተረጋግቶ ነው እኮ በቃ አባት ነኝ አለ። ኪያ ከዚህ በላይ ምን ይበልሽ? አባት ነኝ ከማለት ውጪ ዲኤንኤ መርምሩ ማለት አባት ነኝ ማለት ነው።
ስለዚህ እሱ አባትነቱን ያውቃልና ነፃነት የልጇን አባት አታውቅም።
እንግዲህ የምናየው ነገር ይሆናል። በቃ ከኪያ ጋር ሆኖ ሲያወሩ እንሰማ አብረን ሆነን አግኝተናቸው ምን እንግዲህ እናያለን ምን እንደሆነ መጨረሻው።
አቤል እኔ ከዚህ በላይ ምንም በቃ ምንም ማውራትም የምችለው ማውራትም ያለብኝ ነገር እንዳለ አይሰማኝም። ግን ከቻላችሁ እመቤቴን ከቻላችሁ ስለ ይሄ ልጅቷ የኪያ ናት በሚለው ርዕሰ ጉዳይ እኔን አታስገቡኝ። በቃ እኔ አይመለከተኝም።
እመቤቴ ናት የእህትሽ ጉዳይ እኮ ነው።
እኔ የኪያ ልጅ ነው በሚለው እኔ አይመለከተኝም።
በቃ እንደዚህ ብዬ የምሰጠው እንደዚህ እንደዚህ ብዬ የምሰጠው ጉዳይ አይኖረኝም። እንደዚህ ነው ብዬ ከእናንተ ጋር እንደዚህ ሀሳቤን share የማደርግበት ነገር የለም።
እሺ ታዲያ አሁን ምንድን ነው የምትይው? መጨረሻሽ ምንድን ነው?
እኔ በቃ ስለዚህ ጉዳይ እንዳትነግረኝ ድጋሚ እንድትነግረኝ አልፈልግም። አቤል ማርያምን ይቅርታ አድርግልኝ።
መስማት
በቃ እኔ ይቅርታ አድርግልኝ አቤል።
አለው የሁሉም ድርሻ፣ ጨለማውን ማስረሻ።